ችግርህን ብቻ ለመናገር ወደ ቤተ ክርስቲያን ትሄዳለህ። ደስታህን ለመግለጽ ወደ ጭፈራ ቤት ትገባለህ። ለዚህም ነው ገነት የመግባት እድል የጠበበው። 21። ፈጣሪን ሳይክል ግዛልኝ ብዬ ጠይቄው ካልሰጠኝ ካለው ሰው ሰርቄ የፈጣሪ ምሕረት ጠይቃለሁ። 22። አዳምና ሔዋን ቻይናዊ ቢሆኑ ኖሮ እስካሁን ድረስ ገነት ውስጥ በኖርን ነበር። ምክንያቱም ደግሞ ዕፀ በለስ ፍሬውን ትተው እባቡን ይበሉት ነበር። 23። ሙጋቤ ስለ ደሞዝ ሲናገሩ አብዛኛው የአፍሪካ ወጣት ደሞዝ የወጣ ቀን ዶሮ ይበላል። በማግስቱ ደሞዝ ሲጎድል የዶሮ ውጤት የሆነውን እንቁላል ይበላል። በቀጣዩ ቀን ደሞዙ የበለጠ ሲሳሳ ደግሞ የዶሮ ምግቦች የሆኑትን በቆሎና ገብስ ይመገባል። በተከታዩ ቀን ደሞዛቸው ሲሟጠጥ ደግሞ ራሳቸው ዶሮ የሆኑና የሚበሉትን ፍለጋ ወዲያ ወዲህ በመባዘን ጊዜያቸውን ያጠፋሉ። 24። ትምህርት ቤት ሀብታም የሚያደርጋችሁ ከመሰላችሁ ዝቅ ብላችሁ የአስተማሪያችሁን ጫማ ተመልከቱ።
25። ሁሉም ፎጣዎችን በደንብ አጽዳ። ዛሬ ቂጥህን የጠረክበት ፎጣ ነገ ምናልባት ፊትህን ልትጠርግበት ትችላለህ። 26። ከአካል ክፍላችን ጭንቅላታችን በጣም ድንቅ ነው። በቀን 24 ሰዓት፣ በአመት 365 ቀናቶች ከተወለድክ ጀምሮ በፍቅር እስክትወድቅ ድረስ በትጋት ይሰራል። ከዚያም በኋላ ሞኝነት ይጀምራል። 27። ከአንድ ሰው በላይ የምታፈቅር ከሆነ ውስጥ ያለው ልብ ሳይሆን memory card ነው። 28። ሴቶች በሙሉ የኤድስ መድኃኒት እስኪገኝ ድረስ የግብረ ስጋ ግንኙነት አንፈጽምም ብለው ቢያምፁ ኖሮ ወንዶች በ30 ቀናት ውስጥ መድኃኒቱን ባገኙት ነበር። 29። ሴት ልጅ ሁለቱንም ጅንሶቿንም ፓንቷንም በራሷ ፈቃድ በአንድ ጊዜ ካወለቀችልህ ወንድሜ ኮንዶም ተጠቀም። 30። የራስህ ትዳር እያለ ከተማሪ ሴቶች ጋር መውጣት ደስ የሚልህ ከሆነ ለሚስትህ ዩኒፎርም አሰፋላት።
31። በባለፈው ዓመት Valentine Day ለሚስትህ ውድ ስጦታ ገዝተህ ስጦታውን ተቀብላ አንተን የማመሰግንበት ቃላት አጣው ካለች ወንድሜ በዚህኛው ዓመት Valentine dictionary ግዛላት።
32። እህቴ፣ ባልሽ ከብዙ ሴቶች ጋር cheat እያደረገብሽ እንደሆነ ካወቅሽ ሄደሽ እንዳትጨቃጨቂው። ራስሽን በማረጋጋት ስልኩን ተቀብለሽ save ያደረጋቸውን ሴቶች ስማቸውን ገለባብጪ። ብሌንን ወደ ሰላም፣ ቤቲን ወደ ሲፈን። ከዛም በኋላ text ወይም እስኪደወልላቸው ጠብቀሽ ሁኔታውን ቡናሽን እየጠጣሽ በመዝናናት መመልከት ትችያለሽ። 33። አምላክ ምርጥ ተመራማሪ ነው። ምክንያቱም ከወንድ ልጅ የጎድን አጥንት ወስዶ ድምፅ ማጉያ loud speaker ፈጥሯል። 34። አፍሪካ ውስጥ የሚከበረው ብቸኛው ማስጠንቀቂያ
Battery low የሚለው ብቻ ነው።
ሴት ልጅ ልቡ ከተሰበረ ነገር ግን አልጋ ላይ ሲበዛ ጎበዝ ከሆነ ወንድ በላይ ግራ የሚያጋባት ምንም ነገር የለም። 36። ሙጋቤ ዓለም አፍሪካን በድላታለች ይላል። ከአውሮፓ አንድ ነጭ ወደ አፍሪካ ከመጣ የውጭ ዜጋ ይባላል። ከአፍሪካ ደግሞ አንድ አፍሪካዊ ወደ አውሮፓ ከሄደ ህገወጥ ስደተኛ ይባላል። በ group ነጮች ወደ አፍሪካ ከመጡ ቱሪስቶች ይባላሉ። በምትኩ ብዛት ያላቸው አፍሪካውያን ወደ አውሮፓ